الأنبياء.
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሐበሻ ሬዲዮ ሳምንታዊ ፕሮግራም ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله لا يوصف في خلق العالم كان
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ የሀበሻ ሬዲዮ ሳምንታዊ ፕሮግራም ነው።
الله ربي هو مولانا من قبل خلق العالم كان.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ተወዳጅ የሬዲዮናችን አድማጮች እንደምንሰነበታችሁ። መቼም ባሳለፍናቸው ቀናቶች የተለያዩ ዲናዊ ስራዎችን በማከናወን እንዳሳለፍናቸው ባንናገርም ጥርጥር የለኝም። እኛ ደግሞ ሳምንቱን ሙሉ ስንዘጋጅባቸው የቆየውን ሙሉ ሳምንታዊ የሬዲዮ ፕሮግራም እነሆ ሰዓታችን ደርሶ ወደ እናንተ ይዘን መጥተናል። ሁሌም እንደምንላችሁ በሬዲዮ ፕሮግራማችን የሚሰማችሁን አስተያየት በሬዲዮናችን አድራሻ ላኩልን፣ እናስተናግዳለን እያልኩኝ የዕለቱ ዝግጅታችንን የጀመርን መሆኑን አበስራለሁ። ከጅምሩ እስከ ፍጻሜው አብራችሁ ቆዩ።
صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب قندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب قندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب قندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب قندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات درب قندو. صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك سلات ደረቁ ግንዱ. يا لك ሰለት ደረቁ ግንዱ፣ يا لك ሰለት ደረቁ ግንዱ። እንኳን እኔ ቀርቶ ወንጀል የበዛው ደረቁ ዛፍ እንኳን ያነፋለት ነው ነብዬ ውዱ። صلى الله عليك يا أبا القاسم ودو، صلى الله عليك يا أبا القاسم ودو، يا لك ሰለት
ሁላችንም የሰማነውን ያየነውን ደጋግመን ካላረጋገጥን ነገሩ የውሃ ሽታ ሆኖ ይቀርና ባዶ ድካም ይሆንብናል። እኛም ሬዲዮናችንን ከጀመርን ጀምሮ የሚሰጡ ደርሶችን በአግባቡ በማስቀመጥ ደጋግመን በመስማት ለነገ የሚሆነንን እውቀት እንድናካብት እየጠየኩ፣ እንደተለመደው እኛም በዛሬው የክፍል 116 ዝግጅት የሚቀርቡ የዳዋ ፕሮግራም ተከታዩ ነው። ሰምተን እንደገና እንገናኛለን።
ከእምነታችን ጓዳ በዚህ ፕሮግራም ላይ በሁላችንም ድምጽ የሀበሻ ሬዲዮ ሳምንታዊ ፕሮግራም ዘጋቢ የዲን እውቀቶችን የምንማርበት ልዩ ፕሮግራም ነው። ከእምነታችን ጓዳ።
مدينة.
الحمد لله رب العالمين، وصلى الله وسلم على سيدنا محمد طه الأمين وعلى آله الطاهرين وصحابته الميامين. اللهم ارزقنا الإخلاص في القول والعمل. يقول الله سبحانه وتعالى: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم. الله سبحانه وتعالى በተከበረው ቁርአን ላይ ምን ይለናል? እናንተ ሰዎች ሆይ እናንተን ከወንድና ከሴት አድርገን ፈጠርናችሁ። ያኒ ወንድም ሴትም አድርጌ ፈጠርኳችሁ። የተወሰናችሁን ወንዶች የተወሰናችሁን ሴቶች አድርጌ ፈጠርኳችሁ። እንዲሁም ደግሞ በዘርና በጎሳ አድርጌ ደግሞ ከፋፈልኳችሁ። ይህንን ያደረኩት ደግሞ ሊተዓረፉ እንድትተዋወቁ ነው። አንዱ አንዱን እንዲለየው፣ አንዱ ሌላኛውን እንዲያውቀው ነው እንጂ አንዱ ሌላኛው ላይ ከፍ ሊልበት ወይም ደግሞ ሊኩራራበት ወይም ደግሞ ዘሬ ጎሳዬ ብሎ ሌላኛው ሊጨቁንበትና ሊጠላበት አይደለም። አላሁ ስብሓነሁ ወተዓላ እኛን በተለያየ ጎሳ፣ በተለያየ color፣ በተለያየ ቅርጽ አድርጎ የለያየን እንድንተዋወቅ ነው። አለዚያማ አንድ አይነት ብንሆን ኖሮ ሁላችንም አንድ አይነት color፣ አንድ አይነት ቅርጽ፣ አንድ አይነት መልክ፣ አንድ አይነት የፊት ቅርጽ፣ አንድ አይነት የሰውነት ቅርጽ ቢኖረን በምንም መልኩ ማንለይ ብንሆን እንዴት አድርጎ አንዱ አንዱን ሊያውቀው ይችላል? አንዱ አንዱን በምን አድርጎ ሊለየው ይችላል? አላሁ ተዓላ እንድንተዋወቅበት እንድንለያይበት ማለትም ይሄ ያኛውን እንዲያውቀው ያኛው ይሄኛውን እንዲያውቀው በዘር፣ በጎሳ፣ በወንድ፣ በሴት አድርጎ አላሁ ተዓላ ለያየን፣ ከፋፈለን። ኢነ አክረመኩም ዒንደላሂ አትቃኩም፣ ከእናንተ ውስጥ አላሁ ስብሓነሁ ወተዓላ ዘንድ እጅግ የላቀ ክብር ያለው የበለጠ ክብር ያለውና የተሻለው ከእናንተ ውስጥ ይበልጥ አላሁ ተዓላን የሚፈራው ነው። ምንም እንኳን አንድ ሰው በጎሳ፣ በሀብት፣ በስልጣን፣ በተለያዩ ነገሮች ራሱን ከፍ አድርጎ ቢያይም አላሁ ስብሓነሁ ወተዓላ ግን ከፍ ያደረገው ማንን ነው? አትቃኩም ያለውን ማለትም ከእናንተ ውስጥ ይበልጥ አላህን የሚፈራው ነው ከእናንተ ዘንድ ከእናንተ ውስጥ እኔ ዘንድ ትልቅ ቦታ ያለው የከበረ ቦታ ያለው ወይም ደግሞ ትልቅ ቦታ ያለው ይህ ሰው ነው ይለናል አላሁ ስብሓነሁ ወተዓላ። ይህ እስከሆነ ድረስ ማናችንም አላሁ ስብሓነሁ ወተዓላን በመፍራት ነው እንጂ መሽቀዳደም ያለብን። ሁላችንም አላሁ ስብሓነሁ ወተዓላን ይበልጥ ለመፍራት፣ ይበልጥ ትእዛዙን ለመፈጸም፣ ይበልጥ በተቅዋ ሰውን ለመብለጥ መሽቀዳደም ይገባናል እንጂ በጎሳና በዘር ተከፋፍለን ወይም ደግሞ ስም ተለዋውጠን አንዱ ሌላኛውን ሰይሞት አንዱ ሌላኛውን ሊጠላበት ወይም ደግሞ ይሄ የከሌ ጎሳ ነውና የኔ ጎሳ አይደለምና ብሎ ሊዋጋው ሊጠላው ደመኛ አድርጎ ሊይዘው አይደለም። ሁላችንም የሰይዱና አደም ልጆች ነን። አላሁ ተዓላ ከሰይዱና አደምና ከሰይደቱና ሐዋ ከሁለቶቹ አላሁ ተዓላ እኛን ፈጠረን። የመጀመሪያው ሰው አደም ናቸው ወንድ። ከዚያ ደግሞ አላሁ ተዓላ ከግራ ጎን አጥንታቸው ሐዋን ፈጥሮ ለሳቸው ባለቤት አደረገላቸው። ሁላችንም የአንድ አባትና የአንድ እናት ልጆች ነን። ሁላችንም የምንመለሰው ወደ ሰይዱና አደም አለይሂ ሰላም ነው። ምንም እንኳን ከጊዜ በኋላ ሰዎች እየበዙ ሲመጡ በተለያየ ቦታ በመከፋፈል የተለያዩ አካባቢዎች በመሄድ ከዚያ በኋላ ቋንቋም የተለያዩ ቋንቋዎችን በመነጋገር በዚህ መልኩ ቢለያዩም እየሰፋና በጎሳ በዘር በቤተሰብ እየተባለ እየሰፋ ቢሄድም ሁላችንም ግን የአንድ አባትና የአንድ እናት ልጆች ነን። ይህ በዘር መከፋፈል የሚባለው ነገር አንዱ ሌላኛውን መጥላቱ እጅግ በጣም ዲናችን ላይ የሚጸየፍና እጅግ በጣም የሚነቀፍ ተግባር ነው። ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ለይሰ ሚና መን ደዓ ኢላ ዐሰብያ፣ ወደ ዘረኝነት የተጣራ ሰው ከኛ አይደለም አሉ። ለይሰ ፊ ነህጂና አልሙስተቂም፣ በትክክለኛው ቀጥ ባለው መንገዳችን ላይ አይደለም። ያኒ ይሄ ሰውዬ የተሟላ ኢማን የለውም፣ ጎዶሎ ነው ማለት ነው። የተሟላውን አካሄድ አይደለም ይዞ እየሄደ ያለው። ለምን? እስልምና ወደ ዘረኝነት ጥሪ አያደርግም። እስልምና ወደ ቀባኢል ወደ ጎሰኝነት ጥሪ አያደርግም። ኢነማ ሰው ክብር ያለው በተቅዋ ነው ብሎ ነው ዳዕዋ የሚያደርገው። ወለይሰ ሚና መን ቃተለ ዐላ ዐሰብያ ይላሉ የኛ ነቢይ ዐለይሂ ሰላቱ ወሰላም። ለዘረኝነት ብሎ የተጋደለ ሰው ከኛ አይደለም። ለይሰ ዐላ ጠሪቂና አልካሚላ፣ በእኛ በተሟላ መንገድ ላይ አይደለም ይላሉ። ወለይሰ ሚና መን ማተ ዐላ ዐሰብያ፣ ለዘረኝነት ሲል የተዋጋ የሞተም ከኛ አይደለም። ልክ ቅድም እንደጠቀስኩት ለይሰ ዐላ ጠሪቀቲና አልካሚላ፣ በተሟላ በቀጥተኛው ማለትም በተስተካከለው በተሟላው ጎዳና ላይ ከኛ ጋር አልተጓዘም ማለታቸው ነው። ካፊር ነው ማለታቸው ሳይሆን ኢማኑ በጣም የጎደለ ነው ማለታቸው ነው። ይህን ሐዲስ አቡ ዳውድ እና ሌሎችም ዘጋቢዎች ዘግበውታል። ከዚህ ጋር አያይዤ አንድ በነቢያችን አለይሂ ሰላቱ ወሰላም ዘመን የተከሰተን ክስተት ልነግራችሁ እወዳለሁ። ይህ ጃቢር ረዲየላሁ ዐንሁ ያስተላለፉት ነው። ጃቢር ኢብኑ አብዱላህ ረዲየላሁ ዐንሁ ምን አሉ? አንድ ጊዜ ከነቢያችን ጋር አለይሂ ሰላቱ ወሰላም ዘመቻ ላይ ሆነን ፈከሰዐ ረጁሉ ሚነል ሙሃጅሪን ረጁለን ሚነል አንሷር፣ ከሙሃጅሮች ውስጥ አንዱ ሙሃጅሮች ማለት ከመካ ወደ መዲና የተሰደዱ ሰዎች ናቸው፣ የነብዩ ባልደረቦች። ከነዚህ ውስጥ ከሰሐባዎች ውስጥ ሙሃጅሮችና አንሳሮች ምንላቸው አሉ። ሙሃጅሮች እነዚያ ከመካ ወደ መዲና የተሰደዱ ሲሆኑ አንሳሮች ደግሞ መዲና ላይ ሆነው ነብዩን አለይሂ ሰላቱ ወሰላምና ባልደረቦቻቸውን ሙሃጅሮችን የተቀበሉት ናቸው። ከሙሃጅሮቹ አንዱ ከአንሳሮቹ አንዱን ሰው ጭንቅላቱን ፈነከተው። ከዚያ በኋላ ይሄ የተመታው ሰውዬ አንሷርዩ የመዲናው ሰው ምን አለ? ያ ለልአንሳር ብሎ ጥሪ ያደረገ። እናንተ አንሷሮች ድረሱልኝ አለ። ልክ ዛሬ አንዳንድ ሰዎች ሲነኩ ጎሳቸውን እንደሚጣሩት ወይም ደግሞ ቤተሰባቸውን ዘራቸውን እንደሚጣሩት እሱም ተጣራ። እናንተ አንሷሮቹ ድረሱልኝ አለ። ሙሃጅሪዩ ደግሞ እሱ ዘሮቹን ሲጠራ ሙሃጅሪዩም ደግሞ ከሱ ጋር አብረው የተሰደዱትን ማለትም ከሙሃጅሮች አንዱ ነውና እሱም ደግሞ ሙሃጅሮችን ተጣራ። ምን አለ? ያ ለልሙሃጅሪን ብሎ ተጣራ። እናንተ ሙሃጅሮች ድረሱልኝ አለ። ረሱላችን አለይሂ ሰላቱ ወሰላም ይህን ንግግር የሰሙ ጊዜ ተቆጡ። ፈቃል ማ ባሉ ዳዕዋ አልጃሂልያ፣ ለምንድን ነው ይሄ የጃሂልያን ጥሪ የምትጣሩት? በመሀይምነት ጊዜ በጃሂልያ ጊዜ ቀብለ الاسلام እስልምና ከመምጣቱ በፊት የነበራችሁ ሁኔታ ለምንድን ነው እንደገና ደግማችሁ የምትሰሩት? ለምን ወደዚያ ወደ ዘቀጠ አስተሳሰብ እንዴት ትመለሳላችሁ? እንዴት ተመልሳችሁ አሁንም ዘረኝነትን ትጣራላችሁ? ብለው ነብዩ አለይሂ ሰላቱ ወሰላም ተቆጡ። ምን አሏቸው? ያ ረሱላላህ ከሙሃጅሮች ውስጥ አንዱ እኮ ከአንሷሮች ውስጥ አንዱን ሰው ስለፈነከተው ነው፣ ጭንቅላቱን ስለመታው ነው ሲሉ ምን አሉ ነቢያችን አለይሂ ሰላቱ ወሰላም? ደዑሃ ፈኢነሃ ሙንቲና፣ ይህንን የጃሂልያን አይነት አጠራር የዓሰብያ የዘረኝነትን ጥሪ ተውት፣ ምክንያቱም የገማና የበሰበሰ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ያኒ የቆሸሸ ነገር እንደሆነ ዘረኝነትን ማስፋፋት ማሰራጨት፣ ይሄ ያንተ ጎሳ አይደለምና ጥላው፣ ይሄ ያንተ ጎሳ ነውና ውደደው፣ ዛሊም ቢሆንም እንኳን አግዘው፣ ያ ሰውዬ ተጨቋኝ ቢሆን እንኳን ያንተ ጎሳ ካልሆነ እንዳታግዘው፣ እንዲያውም ካንተ ጋር አብሮ ያንተ ጎሳ የሆነው ጋር ከሱ ጋር ገጥመህ ያንን ጨቁነው የሚባለው አስተሳሰብ የጃሂልያ አስተሳሰብና የዘቀጠ አስተሳሰብ ስለሆነ ነቢያችን አለይሂ ሰላቱ ወሰላም ምን አሉ? ደዑሃ ፈኢነሃ ሙንቲና፣ ተውት ይህንን ነገር የቆሸሸና የገማ የበሰበሰ ነገር ነው አሉ። ሱብሃንአላህ። እንዲህ አይነት ነገሮችን እኛም መራቅና መጠንቀቅ አለብን። ቅድሚያ ልንሰጠው የሚገባው የአላሁ ተዓላን ትእዛዝ ነው። ቅድሚያ ልንሰጠው የሚገባው አልኡኹዋ አልኢስላሚያ ኢስላማዊ ወንድማማችነትን። ኢስላም አስተሳስሮናል። ኢስላም ወንድማማቾች አድርጎናል። ኢስላም አንድ አድርጎናል። ይህንን ኢስላምን ነው ቀድመን ማየት ያለብን እንጂ ዲናችንን ነው እንጂ ማየት ያለብን። መስመር አልፈን ድንበር አልፈን በዘረኝነትና በጎሰኝነት መጣላትና አንዱ አንዱን ማጥቃት አይገባውም። ሱብሃንአላህ። ነቢያችን አለይሂ ሰላቱ ወሰላም እጅግ የተወገዘ ተግባር መሆኑን ሲገልጹ ደዑሃ ፈኢነሃ ሙንቲና፣ ተውት ይህን ነገር ይሄ የበሰበሰና የቆሸሸ ነገር ነው አሉ። ሌሎችም ክስተቶች ተከስተዋል በነቢዩ አለይሂ ሰላቱ ወሰላም ዘመን። ከዚያም እንደ ምሳሌ የምንጠቅሰው አቡ ኡማማ ባስተላለፉት ሐዲስ አንድ ጊዜ አቡ ዘር የተባሉ ትልቅ ሰሐቢ፣ ነብዩ ዘንድ ትልቅ ቦታ ያላቸው አረቢ የሆኑ ጊፋሪ የሆኑ ሰሐቢ ናቸው። መጀመሪያ ከሰለሙት ውስጥም አንዱ ናቸው። ነገር ግን ማንኛውም ሰው ሊሳሳትና ሊያጠፋ ይችላል። ዋናው ነገር ብቻ ካጠፋ በኋላ መመለሱ ነው። አቡ ዘር ረዲየላሁ አንሁ አንድ ጊዜ ቢላል አልሐበሺ ናቸው፣ የሐበሻ ሰው ናቸው። ባሪያ የነበሩ ናቸው። ይሸጡ ይለወጡ የነበሩ ናቸው። ቢላልን አንድ ጊዜ አቡ ዘር ምን አሏቸው? የብነ ሰውዳ፣ አንተ የዛች የጠቋራ ልጅ ብለው ሰደቧቸው። ያኒ አየረሁ ቢኡሚሂ፣ በእናታቸው ተዓይር አደረጓቸው፣ አነወሯቸው። አንተ የዛች የጠቋራ ልጅ ብለው ሰደቧቸው። ቢላል ረዲየላሁ አንሁ በጣም አዘኑና ነብዩ አለይሂ ሰላቱ ወሰላም ዘንድ መጥተው ለነብዩ ነገሯቸው። ነብዩ አለይሂ ሰላቱ ወሰላም ተቆጡ። ከዚያ አቡ ዘር መጡ። አቡ ዘር የተከሰተውን ነገር አላወቁም። ለነብዩ እንደተነገራቸው ይህ ነገር አላወቁም። ነብዩ ዘንድ የመጡ ጊዜ ነቢያችን ዓለይሂ ሰላቱ ወሰላም ለአቡ ዘር ጀርባቸውን ሰጧቸው፣ ፊታቸውን አዞሩባቸው። ያኒ ፊታቸውን አልሰጧቸውም፣ እንደተቆጡ አወቁ። ምን አሉ አቡ ዘር ረዲየላሁ ዐንሁ? فقال ما أعرضك عني إلا شيء بلغك يا رسول الله። ፊቶትን ሊያዞሩብኝ የቻሉት ከኔ የደረሱት ነገር ስለኔ የተነገሩት ነገር ቢኖር ነውና ለዚያ ነው ፊቶትን ያዞሩብኝ፣ ሌላ ጊዜ አያዞሩብኝም አንቱ የአላህ መልክተኛ አሏቸው። ከዚያ ነቢያችን ዓለይሂ ሰላቱ ወሰላም አሏቸው? አንተ الذي تعير بلالا بأمه፣ አንተ ነህ ቢላልን በእናቱ ያነወርከው፣ አንተ ይዛች የጠቋራ ልጅ ብለህ ዝቅ አድርገህ የጠራኸው አንተ ነህ፣ አንተ ዓረብይ ስለሆንክ እሱ ዓረብይ ስላልሆነ ማለታቸው ነው። ከዚያ በኋላ ምን አሉ ነቢያችን አስከትለው ዓለይሂ ሰላቱ ወሰላም? ወለዚ አንዘለ الكتاب على ሙሐመድ፣ በሙሐመድ ላይ ቁርአንን ባወረደው ጌታ በአላህ እምላለሁ አሉ። ማ ሊአሐድን ዐለየ ፈድሉን ኢላ ቢዐመል፣ ማናችሁም ከእናንተ ውስጥ አንዳችሁም እኔ ዘንድ ክብር ሊኖራችሁ የሚችለው በስራችሁ ብቻ ነው አሉ ነቢያችን ዓለይሂ ሰላቱ ወሰላም። ያኒ አንዱ ከአንዱ በልጦ የሚታየው እኔ ዘንድ አንዱን ከሌላው አብልጬ ማየው ስራው የበለጠ መልካም ሲሆን ነው አሉ። ያኒ ላ ፈድለ ሊዐረቢይን ዐላ ዐጀሚይን ኢላ ቢተቅዋ ላሂ ተዓላ። አንድ ዐረቢይ የሆነ ሰው ዐጀሚ የሆነ ሰው አረብ ያልሆነው ሰው ላይ ክብር ሊኖረው የሚችለው ተቅዋ ሲኖረው ብቻ ነው። አለዚያማ ተቅዋ ካለው አላህን የሚፈራ ከሆነ ያኛው አረቢይ ያልሆነው ጥቁር እንኳን ቢሆን ሐበሽይ እንኳን ቢሆን በተቅዋ ስለሚበልጠው ኢነ አክረመኩም ዐንደላሂ አትቃኩም ነውና አላህ ዘንድ ክብር የሚኖረው ያ ጥቁር የሆነው ሐበሻ ነው እንጂ ነጭ የሆነው አረብይ አይደለም ማለት ነው። ይህንን አልኢማም አልበይሀቂ በሹዓቡል ኢማን ላይ ጠቅሰውታል። በሌላ ዘገባ ደግሞ እንደዚሁ የሰይዱና አቡ ዘር ረዲየላሁ ዐንሁ ቂሳን አስመልክቶ አንድ ጊዜ አልማዕሩር ኢብኑ ሱወይድ የተባሉት ሰው አቡ ዘርን ረበዛ የተባለ ቦታ ላይ አገኘኋቸውና አቡ ዘር ልብስ ለብሰው ነበር። ሁላ ማለት ከላይና ከታች የሚለበስ ልብስ ነው። ከታችም እንደ ሽርጥ የሚሸረጥና ከላይ ደግሞ እንደ ሪዳ ያለው ሁለት አይነት አላባሾች ቅጥዓተይን፣ ሁለት ሰዎች ሁለት ልብሶች ማለትም ከታችና ከላይ የሚለበስ ልብስ ሁላ ይባላል። እሳቸው ይህንን ለብሰው ለባሪያቸውም ደግሞ ያንን የሚመስል ልብስ አልብሰዋቸው አየሁኝ። በተለምዶ ባሪያዎች እንደዚህ አይነት ልብስ አያለብሷቸውም። ያኒ ሰይዱና የባሪያው አሳዳሪና ባሪያው አንድ አይነት ልብስ አይለብስም። ነገር ግን አቡዘርም ራሳቸውም ባሪያቸውም አንድ አይነት ልብስ ለብሰው አየኋቸው። ፈሰአልቱሁ ዐን ዛሊከ፣ እንዴት ይህንን ነገር ሊያደርጉ ቻሉ ብዬ ስጠይቃቸው ፈቃለ ኢኒ ሳበብቱ ረጁላን ፈዐየርቱሁ ቢኡሚሂ፣ እኔ እኮ አንድ ጊዜ አንድን ሰው ሰደብኩት፣ ማለትም በእናቱ አነወርኩት፣ ክብሩን ዝቅ የሚያደርግበትን ቃል ወረወርኩበት። አንተ የጠቀዋሯ ልጅ የዛች የጥቁር ሴት ልጅ ብዬ ሰደብኩትና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉኝ? ያ አባ ዘር አዓየርተሁ ቢኡሚህ፣ አንተ አቡ ዘር ሆይ እናቱን ጠቅሰህ በእናቱ አነወር ከሆነ ዝቅ አረከው፣ ሰደብከው ያኒ ዘረኝነት መጣብህ፣ አንተ የባሪያ ልጅ አልከው። ይሄንን ቢላልን ረዲየላሁ ዐንሁ ተቆጡ ነብዩ ዐለይሂ ሰላቱ ወሰላም። ፈቃለ ለሁ ኢነከ ምሩኡን ፊከ ጃሂልያ፣ አንተ የጃሂልያ ባህሪ ያለብህ ሰው ነህ። የድሮ የመሀይምነትን ባህሪ ከእስልምና ፊት የነበሩ አንዳንድ መጥፎ የሆኑ ተግባሮችና ባህሪያቶች አንዳንዱ አለብህ፣ አሁንም ይህ ኸስላ አለብህ ብለው ነቢዩ ዐለይሂ ሰላቱ ወሰላም አቡ ዘርን ወቀሷቸው። ለዚያ ነው አቡ ዘር ረዲየላሁ ዐንሁ ምርጥ ሰሐቢይ ስለሆኑ ከዚያ በኋላ ምን ማድረግ ጀመሩ? ሐታ ባሪያዎቻቸው የራሳቸው ባሪያዎችንም እንኳን ማክበርና ማላቅ ጀመሩ። ለዚያ ነው ራሳቸው የለበሱትን የሚለብስ የመሰለን ሁላ ባሪያቸውንም አልብሰው የነበረው ማለት ነው። ወንድሞቼና እህቶቼ አሁን በዘመናችን በጊዜያችን በቅርብ ቀናቶችና አመትም ማለት ይቻላል የምናየው ነገር ሀገራችን ውስጥ እርስ በርስ አንዱ ከአንዱ ጋር፣ አንዱ ጎሳ ከሌላው ጎሳ ጋር፣ አንተ ትግሬ ነህ፣ አንተ አማራ ነህ፣ አንተ ኦሮሞ ነህ፣ አንተ ሶማሌ ነህ እየተባባለ አንዱ ከአንዱ ጋር እየተፋጀ ነው። ይህ ነገር እስልምናችን ውስጥ እጅግ በጣም የተወገዘ ተግባር ነው። እስልምናችን የሚያወግዘውና የሚያነውረው ስራ ነውና ይህን ነገር ትተን ወደ ኢስላም አስተሳሰብ እንመለስ። እስልምና ሰውን ከፍ የሚያደርገው በተቅዋ ነውና የትም ቦታ ብንሆን አንዳንዶች ዩኒቨርሲቲዎችም ውስጥ በዘርና በጎሰኝነት ተጣለው ተሰምቷቸው ይሄ እኮ ያንተ ጎሳ ነው እየተባባሉ አንዱ ሌላኛው የሚበድልበትና ዙልም የሚያደርስበት ሁኔታ አለ። ከዚህ ነገር እንራቅ። እንደዚህ አይነት ባህሪ የምናይባቸውን ሰዎች እንምከራቸው። ነቁል ለሁም ኢነኩም ፊኩም ኸስላ ጃሂልያ፣ ያኒ ፊከ ጃሂልያ፣ የጃሂልያ አይነት አስተሳሰብ ባህሪ አለብህና ከዚህ ነገር ተጠንቀቅ ብለን እናስጠንቅቃቸው። አላሁ ተዓላ ከሸሩ ሁሉ ይጠብቀን። ሁላችንንም በእስልምና ገመድ ተሳስረን ጀነትን በሰላም እንገባ ያድርገን። ሀገራችንንም አማንና ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
يا ربنا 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 يا ربنا። መውደቅ መነሳቴ መጥቆሬ መክሳቴ አያሳስበኝም እኔሳ ከላቴ፣ ማንተስ አይደለም ወይ መብላት መጠጣቴ፣ ባፊያ በጤና ያለችው ህይወቴ። ያ ረበና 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 ያ ረበና። አይቻለሁና የአዩብን መከራ፣ አይቻለሁና የሱፍን ፈተና፣ ድንገት ዛሬ አጥቼ ባልል እንኳን ቀና፣ አላማርርህም በገና ለገና። ያ ረበና ያ ረበና ያ ረበና ያ ረበና።
ሬዲዮናችንን በየትም ቦታና አጋጣሚ የሚሰሙና ከአድማጭነት ወደ ተሳታፊነት የተሸጋገሩ ወይም ደግሞ ተሳታፊ ለመሆን የተዘጋጁ እንዳሉ አንዳንድ መረጃዎች ይደርሱናል። ለዚህም ነው ይህንን የኢስላምና ኪነ ጥበብ ያዘጋጀ ነው። እናም እንደተለመደው የተለያዩ ቅንጭብጭብ ኪነ እስላማዊ ስራዎችን የምናደምጥበት የዛሬው ቅንብር እንደሚከተለው ትሰሙታላችሁ። ወደ ዝግጅቱ ቀጥታ እናልፋለን።
ኢስላምና ኪነ ጥበብ። በዚህ ዝግጅታችን ከፕሮግራም አዘጋጆች እንዲሁም ከአድማጮች የሚላኩ ኢስላማዊ ግጥሞች፣ መነባነቦች እንዲሁም ወጎች የሚቀርቡበት መሰናዶ ነው። ኢስላምና ኪነ ጥበብ።
መስሚያ ጆሮ ያለው ተነግሮት ካልሰማ፣ ተው ስትለው ሂዶ ከገባ ጨለማ፣ ፈጣሪም በፍጡር ከገለጸውማ እይ ብለው አይቶ ልቡ ካላመነ፣ ወላዋይ ከሆነ ካሻው የባዘነ፣ ይገላል እያልከው ከኖረ እያፌዘ፣ ለውጥ ካላመጣ ልቡ ካልደበዘ፣ ልቦና አስተውሎ ኑሮ ፈር ካልያዘ፣ ደስታውን በሐዘን ቀልዱ ምር ሆኖ ሐሳቡ ምኞቱ እንደ ውሃ ተኖ፣ ያሰጥማል እያልከው ዘሎ ከገባበት፣ ያከፍራል እያልከው ቸለል ካለበት፣ ሲዋኝበት ኖሮ በለቅሶ በምሬት የዘላለም ኑሮ ጀሃነም ነው እሱ ቤት።
اللهم صل على محمد يا لمينة محب شدة.
بسم الله والحمد لله والصلاة والسلام على رسول الله صلى الله عليه وسلم. أما بعد، السلام عليكم ورحمة الله تعالى وبركاته. የተወደዳችሁ እህቶቼ፣ ኢንሻአላህ ተዓላ በዛሬ ፕሮግራማችን የምናየው ስለ ተውባህና በተውበት ስለተመለሱ ሁለት የኢስላም አርበኞች ይሆናል። የመጀመሪያዋ ሱመያ የሆነችው የኢስላም ጀግና ራቢዓተል አልዓደውያ። ራቢዓተል አልዓደውያ እጅግ አልቃሻ፣ ሐዘን የምታበዛ ምርጥ አላህን ፈሪ ሚስት ነበረች። ስለ ጀሃነም ሲወራ ስትሰማ ራሷን ስታ ትወድቅ ነበር። ተውበታችን ሌላ ተውበት ያስፈልገዋል ስትልም ትናገራለች። የእስልምናን ትምህርት ከታላቁ የሕክማ ሰው ከሐሰን አልበስሪ ቁጭ ብላ እንደተከታተለችና እንደወሰደች ይነገራል። ይህች ምርጥ የኢስላም እንስት በዘመኗ ከሚኖሩት ሰዎች ሁሉ በዙሁድ ማለትም ከዱንያ በመብቃቃትና አላሁ ተዓላን በመፍራት እጅግ የታወቀች፣ ከሷሊሃት ሴቶችን የምትመደብ ቀደምት የኢስላም ጀግና ነበረች። በተውባ ወደ አላሁ ሱብሓነሁ ወተዓላ ከመመለሷ በፊት ያለው ህይወቷ እጅግ ሲበዛ የተበላሸና አስቀያሚ ነበር። ከተውባዋ በኋላ ግን ወደር የማይገኝላት የአላህ ባሪያ የሆነች ምርጥ ተምሳሌታችን ናት።
ሶላት በምትሰግድበት ሰዓት ከፈኗ ላይ ሱጁድ ነበር የምትወርደው። ከፈኗን በሞት ጊዜ የምትቀበርበትን ልብስ በእንባዋ አርሳ በመስገጃ ምንጣፏ ላይ ከፊት ለፊቷ አድርጋ መስገድ የዘወትር ልምዷ ነበር። ይሄ ሞት የማይቀርላት መሆኑን ራሷን የምታስታውስበት አስደናቂ መላዋ ነበር። ይህቺ ምርጥ እንስት ሙሉ ሌሊቱን በሶላት ታሳልፋለች። ከሱብሂ ሶላት በኋላ በመስገጃዋ ላይ ጋደም ትላለች። ጎህ መቅደዱን ባየች ጊዜ በድጋሚ በመባነን ብድግ ትልና ነፍሴ ሆይ ምኑን ተኛሽ? እስከ መቼስ መተኛት ያምርሻል? ገና እኮ የቅስቀሳ ጥሩምባ እስከሚነፋ የምተኝበት ረጅሙ የቀብር ህይወት ከፊት ለፊትሽ አለልሽ። ታዲያ አሁን ምኑን ተኛሽ? እያለች ራሷን ዝቅ አድርጋ የአላህ ሱብሓነሁ ወተዓላን ታላቅነት አውቃ የምትኖር ምርጥ የኢስላም ጀግና ነበረች። ይህ ሁሉ ትክክለኛ ተውበትን እንዳደረገችና ከተውበቷ በኋላ ለአላሁ ተዓላ ያላት መተናነስ፣ ያላት ፍርሃትና ያላት ታዛዥነትን ያመላክተናል። እህቴ እኔና አንቺስ በሰራነው ወንጀል ተውባ አድርገን አላሁ ተዓላን በስርዓት እየተገዛነው ነውን? ልክ እንደ ራቢዓ አይነት ሌላም እንስት በአንድ ጊዜ የአላህን ድንበር በመጣስ ህይወቷን በሐራም የምትመራ የሆነች እህታችን በእህቷ ጀግንነት ወደ አላሁ ተዓላ ተውባ አድርጋ የተመለሰች ታሪኳን እንዲህ ስትል ትተርክልናለች። በወቅቱ ስለ እስላማዊ አለባበስና ስለ ሂጃብ ብዙም ግድ አልነበረኝም። ስለ ሃይማኖቴ አስተምህሮትም ብዙ አልጨነቅም ነበር። ሶላትንም በወቅቱ የማልሰግድ ሲበዛ ቸልተኛ ሰው ነበርኩኝ። በሌላ በኩል ደግሞ እህቴ ከኔ በተቃራኒ ናት። በዲን በኩል እጅግ ጠንካራ ልጅ ነበረች። የኢስላምን ህግጋቶች ትንሽ ትልቅ ሳትል ታከብራለች። ከግዴታ ሶላቶች በተጨማሪ ተሐጁድን የምትሰግድ ስትሆን ሌሎች የሱና ዒባዳዎችም አይቀሯትም። ሌሊት ሁሌም ከእንቅልፌ በነቃሁ ቁጥር በዚያ ሁሉ ሰው በተኛበት ጭር ባለ ምሽት ቁርአን ስትቀራ ሰማታለሁ። አሊያም ሶላት ስትሰግድ አሊያም በዱዓ ላይ ሆና ስታለቅስ አያታለሁ። ዛሬ ላይ ሆኜ ሁኔታዎችን ሳስታውስ አብዛኛውን ጊዜ የምታገኘኝ በሶላት ወቅት ለረጅም ሰዓታት ቪዲዮን ስመለከት አሊያም የፍቅርና የፋሽን መጽሔቶችን ሳነብ ሳገላብጥ ነው። ይህንን ባየች ጊዜ ፈገግ ብላ መጥታ ከጎኔ ትቆምና ውድ እህቴ ምን ነው ይህንን ያክል ረጅም ሰዓት ቁም ነገር መስራት ስትችይ በዚህ ርካሽ ፊልምና ባልረባ ነገር ላይ ውድ ጊዜሽንና እድሜሽን የምታቃጥዪው ትለኛለች። ከዚያም ከአላሁ ሱብሓነሁ ወተዓላ ንግግር በመጥቀስ እያንዳንዷ ነፍስ ሞትን ቀማሽ ናት፣ የስራ ምንዳችሁን የምትሰጡት የቅያማ ቀን ነው የሚለውን አላነበብሽምን? ትለኛለች። ከንግግሯን በመቀጠል ለምንድነው የጌታሽን የአላሁ ተዓላን ማስጠንቀቂያ የማትፈሪው? እንደምትሞቺ አታውቂምን? ወይስ ዘንግተሽው ነው? ትለኛለች። እኔም ምነው እህቴ፣ እኔ እኮ ገና ወጣት ልጅ ነኝ፣ ለምን ታጨናንቅኛለሽ? ገና ከፊት ለፊቴ ረጅም ህይወትና ብዙ ሰፋፊ ጊዜዎች አሉኝ። አላህ ደግሞ እኔና አንቺ እንደምናስበው ሳይሆን እጅግ አዛኝና መሐሪ የሆነ ጌታ ነው አልኳት። ለንግግሬ የሰጠችኝ መልስ መቼም ቢሆን አይረሳኝም። ዛሬ ድረስ እንደ ትኩስ ነገር ውስጤ ይደውላል። ህይወቴን በሙሉ የማረሳው ትምህርት ነበር የሰጠችኝ። ውድ እህቴ፣ እኛ ስለመሞታችን ቀናችን እውቀት የለንም። የመሬት ላይ ቆይታችን የሚወስነው አላሁ ሱብሓነሁ ወተዓላ ነው። እድሜያችንም ያለው በአላሁ ተዓላ ቁድራ ነው። እህቴ አይደለም ለወደፊት ለዚህ ዓመት በህይወት ስለመቆየትሽ ምን ዋስትና አለሽ? ማን ነው ግድ የለም ትኖሪያለሽ ብሎ ቃሉን የሚሰጥሽ? በበኩሌ ለሚቀጥሉት ጥቂት ሰከንዶች እንኳን በህይወት ስለመኖሬ ምንም እርግጠኛ አይደለሁም። የማይቀረው ረጅም ጉዞዬ በቅርብም ሆነ አሁን ሊጀምር ይችላል። እኔ ተነሽ በተባልኩ ጊዜ ከመነሳት በቀር ምን አመጣለሁ? እህቴ ለዚያም ነው እኔም ሆንኩኝ አንቺ ለዚያ ለረጅሙ ጉዞ በየቀኑ ዝግጅት ማድረግ የሚኖርብን። እስኪ አስቢ እህቴ፣ ውጭ ለመሄድ ለመንገድ ተዘጋጅ ብትባይ ምን ታደርጊያለሽ? ቢያንስ ቢያንስ ፓስፖርት መዘጋጀት አለመዘጋጀቱን፣ ህጋዊ መሆኑንና አለመሆኑን ታረጋግጫለሽ። ይህ ለምድር ጉዟችን ነው። ለረጅሙ ጉዟችን ደግሞ እንደዚህ መሆኑን መዘንጋት የለብሽም።
እጅግ ወሳኝ ጉዞ አለብንና ከዱንያ ጉዞ በበለጠ መዘጋጀት ይኖርብናል። በእርግጥም መቼም ቢሆን ሊያጋጥም የማይችል ረጅምና መሰናክል የበዛበት አድካሚ አስፈሪ ጉዞ ነው። በረጅም ንግግሯ ልቤ ተነካ። ሳላስብም የእንባ ዘለላዎች ከዓይኔ ዱብ ዱብ ማለት ጀመሩ። በዚህ ጊዜ እሷ ምን ሆነሽ ነው የምታለቅሽው ስትል ጠየቀችኝ። ስለ ሞትና መሞት የሚለውን ቃል ደጋግማ እያነሳች እንዳታስፈራራኝ ተማጸንኳት። አይደለም ሞት፣ ጨለማ እጅግ ያስፈራኛል። እንደገና ታባባኝ ገባች። እያስፈራራሁሽ አይደለም እህቴ፣ አጠቃላይ ላስታውስሽ የፈለኩት ነገር ቢኖር ዛሬ ወይም ነገ በሩቅ አሊያም በቅርብ ይህችን ምድር በሞት የምንሰናበታት ስለመሆኑ መርሳት እንደሌለብን ነው። ሁላችንም የማንክደው ሐቅ ቢኖር የመጨረሻ ማረፊያችን ጀነት አሊያም ጀሀነም ነው። አላሁ ሱብሓነሁ ወተዓላ በተከበረው ቁርአኑም እንዲህ ይለናል፣ ከእሳት እንድትርቅና ጀነት እንድትገባ የተደረገች በእርግጥም ተሳካለት። የዚች ዓለም ህይወት መታሰቢያ እንጂ ሌላ አይደለም ብላ አስረዳችኝ። ይህ ከሆነ ከዓመት ባላነሰ ጊዜ ውስጥ እህቴ በካንሰር በሽታ ውስጥ ለረጅም ጊዜ በመታመም ሞተች። በሞት አልጋዋ ላይ ሆና አስታማሚዋ ነበርኩኝ። እህቴ ሆይ ጉዞዬ እጅግ ረጅም፣ ስንቄ እጅግ በጣም ትንሽ ነው። በዱዓሽ አትርሽኝ አለችኝ። ምን መሰለሽ እህቴ፣ ባት በባት ላይ በተጣበቀች ጊዜ የዚያን ቀን ሁሉም የሚነዱት ወደ ጌታህ ነው የሚለውን የአላሁ ሱብሓነሁ ወተዓላ ንግግር በትክክል እረዳዋለሁ አለችኝ። በንግግሯ በጣም ደነገጥኩኝ። ከዓይኔ እንባ ፈሶ እስኪያልቅ ድረስ አነባሁ። ለቅሶዬ በሞት እየተለየችኝ ስላለችው እህቴ አልነበረም። እንደዋዛ ባሳለፍኳቸው ምርጥ ጊዜዎቼ፣ ተሰጥተውኝ ባልተጠቀምኩባቸው ውድ ቀኖቼ ላይ እንጂ። ዛሬ ላይ ሆኜ ስለእነዚያ በትክክል ሳልሰግድ ባሳለፍኳቸው የግዴታ ሶላቶች ሁሉ አዝናለሁ። ሂጃቤን በአግባቡ ሳልሸፍን ሜዳ ላይ በዋልኳቸው ቀናት ሁሉ አለቅሳለሁ። በዚህን ጊዜ ነበር ወደ አላሁ ሱብሓነሁ ወተዓላ ለመመለስ ረድቶኝ እውነተኛ ተውባህን አድርጌ ወደ ጌታ የተመለስኩት ትላለች። አላሁ አክበር። እህቴ እኔና አንቺም ለተውባ ጊዜ አንስጠው። እስከ ዛሬ ያሳለፍናቸው ህይወታችን የሚያስጠላ ቢሆንም እንኳ ትክክለኛ ተውባህን ወደ አላሁ ተዓላ ካደረግን አላሁ ተዓላ መሐሪና አዛኝ መሆኑን እናውቃለን። አላሁ ሱብሓነሁ ወተዓላ ትክክለኛ ተውባህን አድርገው እንደነዚህ ሷሊሓቶች በትክክል ከሚገዙት ያድርገን። የዛሬው መልእክቴ ነው። ከቀሪ ፕሮግራሞች ጋር መልካም ቆይታ። ዝግጅቴን ጨረስኩ።
اللهم صل على محمد يا عالم وينتا محب።
የግጥሙ ደራሲ እህት ማይድ አህመድ። አሰላሙ አለይኪ ልበልሽ እህቴ፣ መልስሽ ጠብቆኛል እኔን ከስህተቴ። እንዳልሽቀዳደም ለጥፋት መውረጃ አቅርበሽልኛል በቂውን ማስረጃ። በቃኝ አልልሽም ብዙ አለ ያልገባኝ፣ ያልሆነውን ሲባል ከልብ የተሰማኝ። የአሊሞቹ ግዘት ወቀሳ መምጣቱ፣ በማይሞላ ጆሮ ውሸትን መስማቱ፣ ቢያስጠላኝ ቢደክመኝ ቢከፋኝ ተግባሩ፣ ቢዘጋልኝ ብዬ የቅጥፈት ድንበሩ፣ ሐቁን አሳውቂኝ ሸር ሲቆፍሩ አይቀርም ተቀብሮ እውነት እንደ ሐሰት፣ ዘመን በመጠበቅ ይወጣል ገላልጦት። ይስሙኝ ይወቁልኝ እንደማልሰማቸው፣ ኢብን ተይሚያህን እንዳልዋጥኩላቸው፣ ኢብን ተይሚያህን እንዳልዋጥኩላቸው።
ወአለይኩም ሰላም መጣሽ ወይ እህቴ? ጠብቄሽ ነበረ እኔም በሰዓት መጣሽ ቀረሽ ብዬ ቆጥሬ ቀን ይኸው ደረሰልን እንድንወያይ። አይባልም በቃኝ ዲናችንን ብንማር አበደን እስከ ዘላለም፣ የጀነት ቁልፋችን መማሩ ሲሆን መዘንጋት ያወርዳል ቁጥር የሌለው ቀን ያስቀራል ዳይመን ጀሀነም ሐርቀን። ጠይቂ ሳትደክሚ ሳትይ ወደ ኋላ ሳይደርስብሽ ሰዓቱ የአገር በላይ ምላሱ ርዝመት ሜትርና 60 ሳያስታውስ ለአካሉ አይሳሳ። እህታችሁና ከሰጠሽው ቦታ ውሸት ይሞላሻል ተውጦ በደስታ። አንቺ ተጠንቅቀሽ ነቃ ካልሽበት ከስር አይደርስም ካፈጠጥሽበት።
ሳምንት ስናቆም ቀጠሮ ሰተሽኝ ዛሬ ሰዓት አለን ቀሪውን ንገሪኝ። በኢማን መላላት ከመንገዱ ለቆ ሰው እንዲጠነቀቅ አቂዳን አጥብቆ ከእርሱ በመራቅ በዲን እንዲጠኑ ኢስላምን ተግብረው በአላህ እንዳምኑ መላው የረሱል የሐቢቢ ኡማ ነገ በአኺራ ውሃ እንዳይጠማ ተጠንቀቁ ብለው ከኢብኑ ተይሚያ ያዘጋጁት ረድ ነቢ መከታያ።
ከኪታቦቹ ውስጥ ከተዘረዘሩት ዛሬ ካላለቀ ቀን ይዘሽ ለቀሩት አስረጅኝ ያለውን ከነ ባለቤቱ ያመጣውን ክህደት ያኔ ካንደበቱ ልስማ ልቅረብና የዕልምን በያን መስማትም አይጠቅምም ልበል የቂን።
እሱን ካወገዙ በርካታ ዓሊም አላህ ይማራቸው ጌታችን ከሪም። ይሄ የወደቀ ርካሽ ተራ ሰው አይረባም በማለት ቆርጦ ተወቀሰው። የሸይጣን ጓደኛ ለህዝቡ ማይረባ አዋቂ ነኝ ብሎ ኩፍሩ ስለገባ ኢብኑ ሐጀር አልሀይተሚዩና በፊል ፈታዋ ኪታብ ጠቀሱና የዚህን ጠማማ ኪታብ እንዳታዩ ቀድማችሁ አቂዳን በደንብ ተወያዩ። የእሱኑ ሸሪካ ኢብኑ ጀውዚያ ነበር እሳቸውና ረሂም አላህ ልቦናቸው ብቻ እንደመጣላቸው የሚንቶሎቶሉ ቀዳዳዎች ናቸው። አምሳያቸውንም እንዳትከተሉ የሚሉትን ነገር ጭራሽ እንዳትነሱ በሐቁ ያጽናችሁ ቅዋለው ጀሊሉ። ልብና ጆሮውን የደፈነበት አይቀበልም ሐቅ ቢነግሩት እውነት። ኢብኑ ተይሚያህን እነዚሁ ዓሊም ካፊር ነው እንዳሉ ያሸኑት ኢማም ተጠንቀቁ አሉ ኢልምን ተአለም።
አላህ ይጠብቀን ከነሱ ተከታይ ከሀቂቃ ርቀው ከሆኑት አስመሳይ ለማይረባ ጥቅም ለማታልቅ ዱንያ በገንዘብ ተሸጠ አይ ዋሃብያ። አልሰማም ከእንግዲህ ሀልሞኝ ምኔ የዲን አስተማሪ እያለ ከጎኔ ጧት ማታ የማይደክሙ የቆሙ ላኬራ አለኝ የሚጠብቅ ኢማንን በተራ። የውሸቱ ዓለም ፈራርሶ ይጠፋል በአላህ የካደ ያኔ የት ይገባል? የዚህን ሰውዬ ስሙ ሲሰማቸው የሚጠጋቸው ነው የሚሉት ይማረው። ሸሁል ኢስላም ሲሉ ትንሽም አያፍሩ አይናቸው ተገልጦ የሚገቡ ኩፍር። አታስመስልብን ክፉውን አካሃድ የሚያስጠላ ቂዳ መጥፎውን መንገድ የሚያስጠላ ቂዳ መጥፎውን መንገድ።
ምስጋና ይገባው ለያዝነው አቂዳ ነውር ለሌለበት ጠይቆ ለሚረዳ የጣፈጠ አቅጣጫ ዲኑን የማይከዳ ተረፈና አባሰው በግራ ሲነዳ አመጣጡን ሳያውቅ መዛለቂያውን አሸረገደለት የብታም ዱንያን ከልቡ አፍቅሯት መንገዱን የሳተ ከቀብር ሳይገባ በቁሙ የሞተ ቤተሰቡን ሁሉ በኩፍር ከተተ። ከአስማጭቱ ባህር ዳር ዳሩን ሲዞሩ ወደ አላህ እንዳይመጣ ተዘጋበት በሩ። እዝነቱ ቅርባችን ለተመለሰ ሰው ታዲያ ምን ያደርጋል ዱንያ ለወረሰው። በቀጥታው መንገድ ያጽናን ባለንበት ይችን ቢላሽ ሀገር እስክንሰናበት ሰዓት ስላጠረን ይበቃል ለዛሬ። ወሰላሙ አለይኪ ሰላምታን ጨምሬ፣ ወሰላሙ አለይኪ ሰላምታን ጨምሬ። የግጥሙ ደራሲ እንቁ ሱማያ እህታችን ማይዳ አህመድ።
اللهم صل على محمد يا لمينة محب شتا. اللهم صل على محمد اللهم صل على محمد يا لمينة محب شتا. اللهم صل على محمد اللهم صل على محمد. الحمد لله ይድረሰው ገለታ ለኩም አይዘላ በጧትን በማታ ለዓለሙ ሰልለ ኸለቀን ጌታ ተፈርዶም አይወጣ ወንድም የበረታ ንግስና የበቃው ለኸልቁ ምኞታ።
اللهم صل على محمد اللهم صل على محمد
የተወየን ሰላትና ሰላም ሰላትም ሰላምታ የተቀጣጠሉ ሰማዩን መሬቱን ሐዋኡን የሞሉ ተመላኢካ ሰው ተጅን የሚያክሉ በቀንም በማታ በሌትም አይጎሉ በአሕመር ላይ የግራፉ በዓለሙ ሽታ።
በሀበሻ ኢስላሚክ ሬዲዮ ከሚቀርቡ እጅግ ተወዳጅ ፕሮግራሞች ውስጥ የፈትዋ ፕሮግራማችን የሚያክል እንደሌለ እናንተ በተለያዩ አጋጣሚዎች የምታደርሱን አስተያየቶች ይጠቁማሉ። በዚህ መሰረት የጠየቃችሁ ጥያቄ በቂ ምላሽ ያገኝ ዘንድ በዋትስአፕ ግሩፓችን ባሉ 23 ግሩፖች ውስጥ ተወዳድሮ የሳምንቱ ጠቅላላ አሸናፊ ግሩፖች ላይ ሼህ አቡበከር እየገቡ በቀጥታ የጥያቄና መልስ ፕሮግራሞችን በሳምንት 3 ጊዜ ተዘጋጅቷል። ይህ ደግሞ ይበልጥ ስኬታማነታችንን ያሳያል እያልኩኝ ወደ ዕለቱ ጥያቄና መልስ ልምራችሁ።
የአድማጮች መድረክ።
በአድማጮች መድረክ ፕሮግራማችን ከዝግጅታችን ተከታታዮች በአካልና በስልክ እንዲሁም በማህበራዊ ድረገጾች የሚላኩልን ዲናዊ ጥያቄዎች በብቁ አሊሞች የምናስመልስበት ፕሮግራም ነው። የአድማጮች መድረክ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ አድማጮቻችን እንደምን ሰነበታችሁ? የዛሬው ክፍል 116 የእናንተን ጥያቄዎች ከዶክተር ሼህ አቡበክር ምላሽ ጋር አንድ ላይ አድርገን የምናቀርብበት የአድማጮች መድረክ ፕሮግራም አሁን ተጀመረ። ወደ መጀመሪያው ጥያቄ ላኪዎቻችን መልእክት ሳልፍ የሚከተለው መልእክት እናገኛለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ የሀበሻ ሬዲዮ ዝግጅት ክፍል ወንድሞችና እህቶች እንዲሁም ተወዳጅ የሆኑት ዶክተር ሼህ አቡበክር ሱለይማን እና የተከበራችሁ አድማጮች አላህ ኸይር ጀዛችሁን ይክፈላችሁ። ለአዘጋጆቹና ሼሆቻችን እያልኩኝ አድምጠን የምንጠቀም ያድርገን በማለት ወደ ጥያቄዎች ያልፋለሁ። አንደኛ ጥያቄ፣ ለኸምር መጠጥ ማዘጋጃ የሚሆን የጌሾ ተክል በእርሻ መሬት ላይ በመትከልና ሸጦ የገቢ ምንጭነት ማድረግ ከሸሪዓ አንጻር እንዴት ይታያል? ሁለተኛ፣ ለክርስቲያን ቤተሰቦች በእነሱ እምነት አሳርዶ መጋበዝ እንዴት ይቻላል? ማብላትስ እንዴት ነው? ሶስተኛ፣ ወለድ ከሚቀበሉ ሰዎች ብርን መበደር እና ወለድን መስጠት ለአበዳሪው ከሸሪዓ አንጻር እንዴት ነው? በመጨረሻም ከላይ የጠቀስኳቸው ማለትም የጌሾ አትክልትን ሸጦ የተጠቀመ፣ ለክርስቲያኖች በክርስቲያን አሳርዶ ያበላና ለአበዳሪ ወለድን የሰጠ ሰዎች ሁክሙ እንዴት ይታያል? ወንጀል ከሆነስ ምን ማድረግ አለበት? ጥያቄዎች እንደሚመለሱ ተስፋ አድርጋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه። አንድ ሰው ለኸምር መስሪያ፣ ለመጠጥ መስሪያ፣ ለምሳሌ ጠላ ወይም ለመሳሰሉት ነገሮች ለመስሪያ ጌሾን አዘጋጅቶ ጌሾን ተክሎ ከዚያ በኋላ ለነሱ መሸጥ ለኸምር እንደሚፈልጉት እስካወቁ ድረስ ይሄ ነገር ለዚህ ነገር እንደሚገለገል እያወቀ ያን ለነሱ መሸጥ በሸሪዓው ሐራም ነው፣ ክልክል ነው። ይህን ያደረገ ሰው ተውበት ማድረግ አለበት፣ ወንጀል ነው የሰራውና ማለት ነው። ለካፊሮች በበዓላቸውም ጊዜ ይሆን ወይም ደግሞ እኛ ሰርግም ስናደርግ ለካፊሮች ብቻ በራሳቸው ክርስቲያኖች ለሆኑ ለምሳሌ ለሆኑ ሰዎች ካፊር ራሱ አርዶ ያንን ስጋ እንዲበሉ ማድረግ ይሄም በሸሪዓችን አይፈቀድም። በሸሪዓ የሚፈቀደው እኛ ለነሱ ሐላል የሆነን ነገር ማቅረብ ነው። በእነሱ ስም እነሱ የአላህን ስም ሳይሆን ሌላን ነገር እየጠሩ የሚያርዱት እርድ፣ አላህን ልጅ፣ አባት፣ መንፈስ ቅዱስ እያሉ እየጠሩ የሚያርዱት እርድ በክት ስለሆነ ይህንን እንዲያበክቱት አድርጎ መስጠት፣ አብክተው ከዚያ በኋላ ይበሉታል እንደገና እና ሐራም ነው፣ አይፈቀድልንም። ስለዚህ የሚፈቀድ ነገር እንሰጣቸዋለን። አሳ፣ አትክልቶች የመሳሰሉትን እንዲበሉ እናደርጋለን እንጂ በሰርግም በምንም አጋጣሚ በራሳቸው በጉን ሰጥተን አብክተውት በክት አድርገውት እንዲበሉ አንፈቅድም ማለት ነው። ይሄ ሸሪዓው አይፈቅድልንም። ሌላኛው በወለድ የተበደረን ሰው ከሱ ገንዘብ መበደር ወይም በወለድ መበደር፣ በወለድ መክፈል ምንም ጥርጥር የለውም ሸሪዓው ሐራም ነው። በወለድ መበደርም ሆነ ማበደር መክፈልም ሆነ መቀበሉ አይፈቀድም፣ ወንጀል ነው። ይህን የሰራ ሰው ምን ይጠበቅበታል? ተውበት ያድርግ። ይሄ ወለድ የገባበትን ገንዘብ ያጽዳው፣ ያጥራው። አንዴ ወንጀል ከገባበት ያኒ ወለድ የገባበት ከሆነ ቆሽሿል። ይህንን ገንዘብ ለመስለሐ ማለትም ለኢስላማዊ የጋራ ጉዳዮች ላይ ያውለው፣ ያንን ይስጥና ከኪሱ ያንን ገንዘብ እንዳለ ያውጣ፣ መጠቀም ስለማይፈቀድለት ማለት ነው።
ተከታዩ ጥያቄ ደግሞ የድምጽ ነው። አብረን እናዳምጥ።
ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። ውድና የተከበራችሁ የሀበሻ ሬዲዮ አዘጋጆች እንዲሁም ሼኻችን ሼኽ አቡበከር እንዴት ናችሁ? ባላችሁበት ረጅም ሀያትን ከአፍያ ጋር አላህ ይስጣችሁ። በመቀጠልም ጥያቄ ነበረኝ። ጥያቄም አንደኛ፣ የሆነች ልጅ ውሃብያ ወደ ቤቷ መጥቶ ልጅቱ ውሃብያነቱን ረስታ የመስገጃ ዕቃ ታቀርበዋለች። ከዛም በኋላ ሰውየው ውሃብያ እንደሆነ አስታወሰች። ይቺ ልጅ የሚደርስባት ችግር አለ ወይስ የለም? ሁለተኛ፣ ሙርተድ ወይም ውሃብያ መሆናቸውን እያወቅን አሰላሙ አለይኩም ሲሉን ብንመልስላቸው ከእስልምና ያስወጣናል ወይስ አያስወጣንም? ሶስተኛ፣ አንድ ሰው አንድ መልካም ስራ በሚሰራበት ሰዓት በኢኽላስ ጉዳይ ከነፍስያው ጋር ትግል ቢያደርግ፣ ማለትም ለአላህ ብሎ እየሰራ እያለ በመካከል ሪያ ይገባበታል። ከዚያም በኋላ አይ እኔ ይህን መልካም ስራ የምሰራው ለአላሁ ተዓላ ብቻ ብዬ ነው በማለት ንያውን ቢያጠራ ይህ ሰው ሁክሙ ምንድን ነው? ሰዋብ አለ ወይስ የለውም? ባረከላሁ ፊኩም ወሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ።
አንድ ሰው ቤታችን መጥቶ እኛ ሙሸቢህ እንደሆነ ወሃቢይ እንደሆነ ሳናውቅ መስገጃ ብንሰጠው ከዚያ በኋላ ትዝ ቢለን ምንም አይጎዳንም። ዋናው በምንሰጠው ሰዓት አላስታወስም ነበረ። በሰጠነው ሰዓት እስካላስታወስን ድረስ እኛን የሚጎዳን ነገር አይኖርም ማለት ነው። ሌላኛው ሙሸቢሃዎች ወሃቢዮች አሰላሙ አለይኩም ካሉን ወአለይኩም ሰላም ማለት አይፈቀድም። ለምንድን ነው? እነዚህ ሰዎች ሙሸቢህ መሆናቸውን እያወቀን መልስ ከመለስንላቸው ራሳቸው ሙስሊም አድርገው ሊያዩ ይችላሉ። ይህን ነገር እያወቀ አሁን እንዲህ ብዬ ከመለስኩለት ራሱን ሙስሊም አድርጎ ያያል የሚለው ነገር እያሰብነው እየመጣልን ማዕዛሊከ እንደዛ ብለን ከመለስንለት ይሄ ሰውዬ ካፊር ሆኖ ሙርተድ ሆኖ ራሱን ግን ሙስሊም ሆኖ አድርጎ እንዲያይ ያደረግነው ይሄ ስራችን ኢማናችን አቂዳችን ይጎዳል። አለዚያ ግን ለምሳሌ አሳውቀነው ከነበረ አንተ ሙስሊም አይደለህም ብለነው ከነበረና አሰላሙ አለይኩም ሲል ወአለይኩም ሰላም ብንለውም እንኳን ሙስሊም ነኝ ብሎ ራሱን ማያስብ ከሆነ ይሄ ክልክል ነው የሚሆነው እንጂ አቂዳን አይጎዳም። አቂዳን የሚጎዳው በምን መልኩ ቢሆን ነው? ያ ሰውዬ አሰላሙ አለይኩም ስንለው ወይም ደግሞ አለይኩም ሰላም ስንለው ራሱን ሙስሊም አድርጎ የሚያይ ከሆነ ነው። ይህንን እያወቀን እያስታወስን ካልን ነው። አንድ ሰው ኸይር ስራ የሚሰራበት ሰዓት ለምሳሌ ከነፍስያው ጋር እየታገለ ሸይጣን እየወሰወሰው እሱ ግን ለኢኽላስ የሚሰራ ከሆነ አሁንም ሲወሰውሰው አሁንም ነፍስያውን ሸይጣኑን እያሸነፈ በኢኽላስ የሚሰራ ከሆነ አጅር አለው። ይሄ ትልቅ ነገር ነው። ዋናው ነገር መታገል ነው ከሱ የሚጠበቀው ማለት ነው።
መርሐባ፣ ወደ ተከታዩ ጥያቄ አልፋለሁ። ጥያቄው ኪታብ ላይና ቁርአን ላይ ሽቶ የሚነፉ አሉ። ይህ በሸሪያ እንዴት ይታያል? ማለቴ ከሱና ከከርና ከሐራም ከየትኛው ይመደባል? ወሰላሙ አለይኩም ወራህመቱላሂ ወበረካቱ ይለናል ጥያቄያችን።
ኪታብ ላይ እና ቁርአን ላይ ሽቶ የሚነፉ ሲባል ሽቶ ነጂስ ነገር ከሆነ ይሄ ክልክል ነው። ኪታቡ ላይ ነጃሳ ማስነካት ወልዒያዙ ቢላህ ኢማንን አደጋ ላይ ይጥላል። ነገር ግን ነጃሳ ካልሆነ ግን አልኮል ነገር የሌለው ሽቶ ከሆነ ጥሩ ሽታ እንዲኖረው መቀባቱ ምንም አይደለም፣ ሐራምም አይደለም፣ የተጠላም አይደለም፣ ይፈቀዳል። ይህን ነገር ያኔ ያን ጽሁፉን በማያበላሸው መልኩ ጥሩ ጠረን እንዲኖረው ያንን ነገር ቢቀባው ምንም አይደለም። አልኮል ነገር ከሆነ ግን ያንን መቀባት አይፈቀድም። ለምን? ነጃሳ ነገር ስለሆነ ነጃሳን ኪታብ እንዳናስነካ ማለት ነው።
የመጨረሻዎቹ ጥያቄዎቹ ደግሞ የደረሱኝ በድምጽ ነው። አብረን እንስማ።
ሰላሙ አለይኩም ወራህመቱላህ ወበረካቱ። ከድሬ እንዴት ነህ? ሰላም ነው? እኔ ሰላም ነኝ አልሐምዱሊላህ። ጥያቄ ነበረኝ ማለት ነው ከድሬ እና ኢንሻአላህ ለሼህ አቡበክር አድርስልኝ ማለት ነው። ጥያቄም አንድ ባልና ሚስት ነበሩ ማለት ነው። ሁለት ልጅ ነበራቸው። ከዛ በመሀል ሲጣሉ ፍታኝ ትለውና ትከሰዋለች። እኔ ሚስቴን እወዳለሁ፣ በሽማግሌም ተያዘ ታሰረ፣ ሚስቴን እወዳለሁ አልፈታም ሲል ሲከራከር ቆየ። ከዛ ከአቅሙ በላይ ሲሆን አልፈታም ብሎ እሷ ያው አልፈልግህም ፍታኝ እያለችው ከሀገር ወጣ ማለት ነው። ከሀገር ወጣ። ከዛ ብዙ ጊዜ እንደቆየ ሸሪዓ ፍርድ ቤት ፈታት ማለት ነው ያለሱ ፈቃድ። ያም ሆኖ ከዛ ቆይታ ሌላም ባል አገባች። ሌላ ሰው እናትና አባቷ እንኳን አልሰጧትም፣ እዚህ ውስጥ አልገባም ብለው አጎቷ ምናምን እንዳራት በዚህ ጉዳይ ሌላ ባል አግብታ ቆየችና ፈታች። ያንንም አሁን እንደገና የኛው ባሏ እኔ አልፈታሁም፣ እንዴት የሸሪዓ ሊቀመንበር ይፈታታል? ያለ ፍላጎቴ እንዴት ይፈታታል ብሎ ሚስቴ ናት እያለ ይቃወማል ማለት ነው። ይሄ ኒካቸው እንዴት ይሆናል? ሁለተኛው ጥያቄ ደግሞ አንድ ሚስት እና ባልና ሚስት ፈታት ተጋብተው ሲኖሩ ያው ይሄ ብር ጥሎላት ነው ያገባት። እንደገና ሲጣሉ ፍታይ ስትለው የጥሎሽን ብር ክፈይና ፈታሻለሁ አላት። የጥሎሽን ብር ከፍላ ፈታት ማለት ነው። እንደገና ተጋቡ። እነዚህ ልጆች ብር ከፍላ ነውና የተፈታችው እንዴት ነው ኒካቸው ነው? ኸይር። አሰላሙ አለይኩም ወራህመቱላህ ወበረካቱ።
የመጨረሻውን ጥያቄያችን የመጨረሻውን የዶክተር ሼህ አቡበክር ፈትዋ አብረን እንሰማለን።
አንድ ሰው ባለቤቱን እስካልፈታት ድረስ ያለምንም ሐቅ ያለምንም ሸሪዓዊ ፍቃድ ሸሪዓ ፍርድ ቤት ተብሎ ፈትቻታለሁ ቢል እንደፈታት አይቆጠርም። ማንኛውም ቃዲ የአንድ ሰው ሚስት ዝም ብሎ መፍታት አይችልም። እሱ ነፈቃዋን እስከሰጠ ድረስ ለእሷ ቀለቧን እስከሰጠ ድረስ፣ እሷ ራሷን ካመቻቸች፣ ራሷን ለባለቤቷ ዝግጁ እስካረገች ድረስ፣ ያኒ ማድረግ ያለባትን ነገር እስካረገች ድረስ እሱ ነፈቃዋን ይሰጣታል። ማንም ቃዲ ቢሆን እሷን ሊፈታት አይችልም። የእሷ ባለቤቱ ነች። ኒካሑ ሊፈርስ አይችልም። ከዚያ በኋላ ቃዲ ፈታኝ ብላ ሌላ ባል አገባሁኝ ብትል ይሄኛው ጋብቻው አይሆንም። ስለዚህ መጀመሪያ ባሏ አሁንም ባሏ ነው። ሌላ መሀል ላይ ገባ የተባለው ኒካህ የተባለው ኒካህ ተብሎ አይቆጠርም። ሸሪዓ ፍርድ ቤት እንዲህ አይነት ፍቺን ማውረድ አይችልም። አዎ አንድ ሰው ባለቤት ኖራው ባለቤቱን አልቀልብም ካለ፣ ቀለቧን አልሰጥም ካለ፣ ቃዲው ጠይቆ ስጥ ብሎት እምቢ ካለ፣ እሷ ሸሪዓ ፍርድ ቤት ይሄን ነገር ካቀረበች ሸሪዓ ፍርድ ቤቱ እሱን አስጠንቅቆ ፍታት ይለዋል። ፍታት ብሎት እምቢ ካለ ሸሪዓ ፍርድ ቤቱ ራሱ ኒካሃቸውን ሊያወርድ ይችላል። እንደዚህ አይነት ምክንያቶች ሳይኖሩ ግን ዝም ብሎ በደፈናው እሷ ስላልፈለገች ብቻ አልፈልገውም ከእሱ ጋር አልኖርም እያለች እሱ ግን እኔ ባለቤቴን አልፈታም እያለ ሸሪዓ ፍርድ ቤት ሊፈታት አይችልም። እንደ ኒካህ ተብሎ አይቆጠርም። ከዚያ በኋላ አረኩት ያለችው ኒካህ እንደ ኒካህ ወይም እንደ ጋብቻ አይቆጠርም። ብዙ ሰዎች እንዲህ አይነት ነገር ያደርጋሉ። ወልዒያዙ ቢላህ ይሄ በሸሪዓው ክልክል ነው። ሁለተኛው አንድ ሰው ባለቤቱ ፍታኝ ካለችው እሱ ገንዘብ የሰጠውሽን የመህር ገንዘብ ስጭኝና ፈታሻለሁ ካለ ይሄ ኹልዕ ይባላል። ኹልዕ ብሎ ማለት ገንዘብ ተቀብሎ የሚፈታው ነገር ማለት ነው። ያንን ገንዘብ ተቀብሎ መህሯን የሰጠችውን መህር ተቀብሎ የሚፈታት ከሆነ ይሄ ፍቺ ምንድነው የሚሆነው ማለት ነው? ጠላቅ ባኢን ይሆናል። ያኒ ቁርጥ ያለ ፍቺ ነው የሚሆነው። ከዚያ በኋላ ያኒ አርጃዕቱኪ በማለት ብቻ አትመለስለትም። ኹልዕ ካደረጉ አትመለስለትም ማለት ነው። ይሄ ፍቺ ምንድነው የሚሆነው? ጠላቅ ባኢን ነው የሚሆነው። ያን ነገር ግን ሲያደርጉ ኒካሁን በማፍረስ ንያ፣ ያኒ ገንዘብ ስጭኝና ኒካሁን እናፍርሰው ፈስኽ በሚል ንያ ከሆነ ይሄም እንደዚሁ በፈስኽ ይቆጠራል። ምንድነው የሚሆነው? ኒካሁ ይወርዳል። ከዚያ በኋላ በአዲስ መልኩ መጋባት ይችላሉ ማለት ነው። እንደ አዲስ ሊያገባት ይችላል።
የምናከብራችሁ በመላው ዓለም የምትገኙ አድማጮቻችን ለዛሬ እናንተ የላካችሁት ጥያቄና ሼህ አቡበክር የሰጡትን ፈተዋ በሰማችሁት መልኩ አቅርበናል። ከቀሪ ፕሮግራሞች ጋር መልካም ቆይታ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، السلام عليكم.
مرحبا نبي مرحبا، مرحبا نبي مرحبا، بسم الله أبتدي، استبار محمد،
السلام عليكم. السلام عليكم. السلام عليكم. السلام عليكم.
وبحمده نتدي، نشكر من للبيت من جمعه الجسام.
السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا نبي مرحبا، صلاة سلام بنبي، يا الله شرقا وغربي، يا ما قوم لتبوابي، وأهل بيتهم يا ربي ملالهم في العالم.
السلام عليكم. السلام عليكم. السلام عليكم. السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم. مرحبا نبي مرحبا، مرحبا نبي مرحبا، مرحبا نبي مرحبا، سيدي ويا سندي، ودعت قبا من جدي، حجلا لمن وجدي، واقتصر بانت من جدي، يلوت على نور عظام.
السلام عليكم. السلام عليكم. السلام عليكم. السلام عليكم.
السلام عليكم.
مرحبا نبي مرحبا،
مرحبا نبي مرحبا، السلام عليكم.
ስለምታውቁት ወይም መረጃው ስላላችሁ የሀበሻ ሊምም ይሁን በውጭ ያሉ ታላላቅ የእስላም ባለውለታዎች ለአድማጭ እንዲቀርብ የምትፈልጉ ካላችሁ ከላይ በተቀመጡ አድራሻዎቻችን በራሳችሁ ድምጽም ሆነ በአዘጋጆች አንደበት ለመተረክ እንደምትችሉ በድጋሚ ማረጋገጥ እንወዳለን። በመሆኑም ፍላጎት ያላችሁ በሙሉ አናግሩን። በደስታ በፍጥነት ከሙሉ ፈቃደኝነት ጋር ወደ እናንተ እንመጣለን እያልኩኝ ለዕለቱ የተዘጋጀውን ትረካ ልጋብዛችሁ።
اللهم صل على روح الوجود، اللهم صل على محمد، اللهم صل።
ከምርጥ ትውልዶች አምባ። በዚህ ፕሮግራማችን አሁን ላለው ትውልድ እንደ አርአያ የሚሆኑ የኢስላም ባለውለታዎች ታሪክ የምንቃኝበት ዝግጅት ነው። ከምርጥ ትውልዶች አምባ።
ذكر البحنسا ባቡን ብዬ ላውራ እስቲ በወንዙ ዳር ልረብ ልብረር እንዳሞራ፣ ዋና ያለመደን አይሰምጥም ባህራ። ማስረገጥ ብከጅል የአዩሃል ቆራ፣ ነቃ ብለህ ጊዜ ፈትሑሻ መንቅራ። እስቲ ወሬ ላውራ ባጭሩ ጨዋታ፣ የኻሊድን ሹመት ያሽከሩን ደስታ፣ ክተቱ ተባሉ ነጋሪት ተመታ፣ ወደ ተጠሩበት ሁሉም ዶታ መታ፣ ሳሊም ገባሉ።
ውድ አድማጮቻችን፣ ዛሬ የምንጀምርላችሁ ከአሁን በፊት በሀበሻ ኢስላሚክ ሬዲዮ ተላልፎ የነበረ ነገር ግን ሳታዳምጡት እድሉን ላላገኛችሁ ወንድምና እህቶቻችን በድጋሚ አንድ ተከታታይ ትረካ ይዘንላችሁ መጥተናል። ስለማን ነው የሚለውን ከፕሮግራሙ ታገኛላችሁ። በድጋሚ የምናቀርብ መሆኑን ያስታወስኳችሁ፣ ቀጥታ ወደ ትረካው እናልፋለን። ቆንጆ ነች ግን ያገባት ሁሉ ሸሂድ ነው። ክፍል 1። አባቷ ዘይድ ከሪሳላ በፊት የሞተ ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎትት እንዳዩት የተናገሩለት፣ ወንድሟ ሰኢድ የሰይድና ዑመር ረዲየላሁ ዐንሁ እህትን ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነት የቤተሰቦቿን ያልሰለቸውና የእሷን እጅ ሊጠይቅ የቤቱን ደጃፍ የሚጠኑት የሰዎች ብዛት ነው። ቁንጅናዋ ሲገርም፣ በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አይወዳደራትም ነበር። አኽላቋን እንደ ተምሳሌት አድርገው ቁረይሾች ሴቶች ልጆቻቸውን የሚመክሩበት ስነ ምግባር ነበራት። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ባሏ በምንም ሰበብ አይሞትም ኢላ በአላህ መንገድ ላይ ሸሂድ ካልሆነ በስተቀር። እንዳውም እንደዚህ ተብሏል ስለሷ ሲናገሩ፣ ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ የመጀመሪያው ባሏ ማን ነበር? በለጋ ዕድሜው ይህንን ታሪክ የሚመዘግበው ሰው ሲገልጽ ወንዶች ሊያገቧት ጠዋፍ ያደርጉባት ነበር ብሏል። ሁሉን ወንዶች አሸንፎ ነሲቡን ያገኘው አብዱላህ የማን ልጅ? የሰይድና አቡበክር አልሲዲቅ ልጅ ነበር። አብዱላህ ይህችን ልጅ ካገባ በኋላ ሀሉ ይቀየራል። ካጠገቡ አይለይም። ከኢባዳው ከቲጃራው ከአባቱ በርሳ መሽጉል ሆነ። ይህም አባቱ አቡበክር ሲዲቅ ጠርተው ሲቆጡት ድረስ ነበር ኃላፊነቱን የዘነጋው። አንድ ቀን አባቱ አቡበክር ሲዲቅ ሰላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን አለይሂ ሰላቱ ወሰላም መስጂድ ሲሄዱ እግረ መንገዳቸው ልጃቸውን አብዱላህን ና አብረን እንሂድ ብለው አስነሱት። አብዱላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት በበር ስር ማር የሆኑ ቃላቶችን እየነገራት ሳለ አባቱ አቡበክር ሲዲቅ ትተውት መንገዳቸውን ወደ መስጂድ ነበዊ ይቀጥላሉ። አቡበክር ረዲየላሁ ዐንሁ ሰግደው ሲመለሱ ልጃቸው አብዱላህ እስካሁን ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። እንዲህ አይነትስ ሚስትህ ብትቀር ይሻላል። ወንዶች ስማሙኝ ይሆን? አልሙሂም አባቱም ተደናግጠው ጁምዓ ሰላትን ሰገድክ እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልሶ ጠየቀ። ሰይድና አቡበክርም አዎ በማለት ከመለሱለት በኋላ የአብደላህ ይህች ሴት ከንግድህ ከኑሮህ አሁን ደግሞ ከፈርድ ሰላትህ መሽጉል አደረገች፣ ፍታት ብለው ይጠይቁታል። ኢኽዋኔ ወይ ኢኽዋቲ፣ አብዱላህ ይህችን የሚወዳት ሚስቱን ዱንያ አኺራን ያስረሳችው ሚስቱን ይፈታታል ወይስ ከነቢያችን ቀጥሎ የመጀመሪያ ደረጃ የያዙትን አባቱን አቡበክር አልሲዲቅን አልፈታም ይላል ይሆን? ይህን በቀጣዩ በሁለተኛው ክፍል የምናየው ይሆናል። የበለጠ ይህች ሴት ስሟ ማን እንደሆነ በዚህ ታሪክ መጨረሻ ላይ የምናውቀው ይሆናል። የሳምንት ሰው ይበለን።
يا جمال الورى በጣም ይገርማል ያላህ ስጦታ፣ ስሙን አስፈራው በጧት በማታ ሸፊዕ الورى። يا جمال الورى በጣም ይገርማል የአላህ ስጦታ፣ ስሙን አስፈራው በጧት በማታ ሸፊዕ الورى። يا جمال الورى ትንሽ ትልቁ ሁሉም ጠራቸው እያለ ዘይኔ አወደሳቸው ሸፊዕ الورى። يا جمال الورى ጌታችን አላህ ውድ አድርጓቸው ሁሉም አነባ በመሐባቸው ሸፊዕ الورى።
ከግራም ከቀኝም ከፊትም ከኋላ ብቻ በሁሉም አቅጣጫ ባሉ የዓለም ክፍሎች ተቀምጣችሁ አንዱ ጋር ብርሃን ሲሆን ሌላኛው ጋር ጨለማ ቢሆንም የሰዓታት ልዩነት ሳይገድባችሁ ፕሮግራማችንን ልክ እንዳሁን ቀደሙ እንደምትሰሙት ጥርጥር የለንም። እኛም ለመላው ዓለም ተደራሽ ይሆናል በሚል ንያ ልክ እንዳሁን ቀደምቶች ሳምንቱን በሙሉ ተዘጋጅተን አቀናብረን ለእናንተ ይደርስ ዘንድ አዘጋጅቶ በማቀናበር ወንድሜ ከድር፣ እኔ ደግሞ በ editing በቁጥጥር እንዲሁም በመስተንግዶ አብሬያችሁ ስቆይ የዘወትር ተባባሪያችንን ዶክተር ሼህ አቡበክር ሱሌማንን ሞቅ ባለ ምስጋና እንሰነባበታለን። መልካም ሳምንት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
አጅብ ነው እኮ ያንቱ ውዴታ፣ የማይጠገብ ሁሌ እርካታ ሸፊዕ ልወራ ያ ጀማል።